ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 oh ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። ብርቅዬ ጭራሽ የ18 ዓመት አዎ።
እግዚአብሔር አስመለስኩት። በደረጃ የነበረው በሊፍት ወረደልሽ። ይኸውልሽ መጀመሪያ ጥርሴ ክፍት አልነበር። One teeth yes, one teeth no, one teeth yes, one teeth no ነበር ብለው አሁን በ ivory ችምችም አርጋው እህቴ ፋቅ ሳቅ።
እሰይ። እንዴት ታምራለህ!
ሙች።
እውነት ብርቅዬ።
18,000 ነው። መነጽሩ 2,000 ነው። ከአንገት በላይ 20,000 ሆኛለሁ። ወደ ታች 10,000 30,000 ገብቼልሻለሁ። 30,000 ገብቼልሻለሁ። እግዚአብሔር ይመስገን።
ደግሞ ለውበት ሜካፕ ግን አልተሰራህም ማለት?
እንዴ ደግሞ ለውበት። አልተሰራውም። የኔ ሜካፕ ጥብስ ስጋና ቁርጥ ነው።
ቁርጥ ነው።
በጣም እንጂ የሰው መልኩ ሆድ ውስጥ ነው የሚባል ለዛ ነው።
ለዛ ነው ብርቄ።
ሜካፕ አይመጣም።
አይመጣም አይመጣም። ሞተር ካለች አይደል ብርቅዬ?
ሞተሬ ሞተች።
ምን ነው?
8100 ለአባይ መስሎ ነበር የሰራሁት፣ ለእነ አቦይ ነው። ለእነ አቦይ ስለሰራው ታርጋው ሞተ፣ እነሱም ለቀቁ፣ ሞተሯም ደከመች። አዲስ አበባ ውስጥ በ8100 አባይ ይገደባል ብዬ 8100 A A A ብዬ ለአባይ መስሎኝ ለእነ አቦይ ሰርቼ እሷም ቆረበች፣ ሞተሯም ቆረበች። እንደ ድሮ እንደ ውሻ በእግሬ ነው የሚሄደው ልሻለሁ።
አይዞኝ ብርቅዬ፣ አይዞኝ ብርቅዬ፣ ይመጣል መኪና፣ ውበቱ እንደመጣ ይከተላል።
መኪናና መከራ አይቀርም።
አይቀርም።
አይቀርም፣ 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 አይቀርም። እኔ አንበሳ ፖሊስ ራሱ መጥቶ አይደል ላይ ላይ ቆመው።
ልክ ነው።
ኧረ በእናትሽ ስለ ጥርስ እስቲ እኔ ያን ጥርሴን ችምችም አድርጌው ሴራሚክ ነው።
ሴራሚክ ነው።
አዎ። አንድ ሴትዮ አሮጊት ጎረቤታችን ስስ ምን ያስቃል? በበፊትም ጥርስ አልሳቅብኝ እንኳን በሴራሚክ ባኞ ቤት መስለህ ደግሞ ምን ነው ባኞ ቤት መሰልክ አሉ። ምን ነው እኔ ቤት አፍን እኮ ስከፍተው ባኞ ቤት መስለኸኝ በሴራሚክ አይሳቅብኝም። በበፊትም ጥርስ ሳቅብታለሁ። ስለ ሙዚቃ ስትይ ደግሞ ስለ ስለ ሙዚቃ ስትይ በቃ በባንድ አሁን እቺ የመጣችው ዘፋኝ ባንዷን ይዛ ነው የመጣችው።
ግን ያምራል። እሺ፣ ሙዚቃ ላይ ደግሞ ምን አለ?
ሳክስፎን አለ፣ ትራምፔት አለ፣ ጊታር አለ።
ልክ ነው። ልክ ነው።
ልክ እንደጨረሱ ጊታሩን ትራምፔቱን ይቀመጣል። አንድ ባለሀብት ኮንኮርድ ስክር ብሎ ሁልጊዜ ይገባል። ሚስቱ ምንድን ነው አንተ ምን ነው የምታመሸው? እኔ የማመሽበት ቡና ቤት ክለብ ክለብ መሰለሽ እንዴ? ወርቅ ላይ ነው የምሸነው፣ ወርቅ ላይ እንዴ ምንድን ነው የኔ ባለቤት ወርቅ ላይ የሚሸነው? እና እንዴ ተያይዘን ብላ ይዛው ሄደች። ስትሄድ ልክ እንደገባ ኮንኮርድ ጋርዶቹ ያዙት ያዙት ያዙት። ምን አደረገ የኔ ባል ስትል ለካ ማታ ሳክስፎን ላይ ነው የሸናው። ሳክስፎን ላይ ሸንቶ የኔ ባል ወርቅ እውነትም ወርቅ ላይ ነው የሚሸነው፣ ወይም መለየት የማይችል ወርቅ ነው እንዴ ደባለው ተባለ። ይኸውልሽ አንዱ የ17,000 ብር አሁን ሞባይል ቀርቷል። የ60,000 ብር ሞባይል ይዞ ማኑ ጣለው? አየው brother፣ በ60,000 ብር ሞባይል ነው እማወራል ሲል እነዚህ ማጅራት መቺዎች አሉ አይደል? ማታ ማታ ሌሊት ከሰዓት የሚዞሩ ያዙትና ክብሩንና ጀርባውን ሲይዙት፣ ቆይ የዚህ የ60,000 ብር ሞባይል ታሪኩን አታውቁትም። ባለ ሶስት ካሜራ ነው። System ኡን ላሳያችሁ፣ system ኡን ላሳያችሁ አለ። ወደ ግቢ ያልወረወረው። አቤት ጎበዝ ነህ አንተ ጎበዝ ነህ። ሞባይል ገብቶ አንተ ትቀራለህ ብሎ አንድ ሁለት ሶስት ብለው ሲሉ ጀርባው ተሰብሮ በ60,000 ብር ዳይፐር አድርጎ ዋይፋይ ይጠቀማል። ምነው የ60,000 ብር ሞባይል ይዞ ከሚወጣ የኔን አይነት ኤርገንዶ ይዞ ቢወጣ። ሀሳቢው አርቀሽ ከምትሄጂ አርቆ ማሰብ ይሻላል። ማጅራት መቺ እቤት አይመጣም።
አይመጣም።
እኔ ባለፈው ቤቴ ሌባ መጣና ሲያንኳኳ ዛሬ ፕሮግራም አይደለም ቁርጠት ስለያዘኝ አልተኛም ስለው ስቆ ሄደ። ቢገባ ቢገባ አየሽ እጁን በጎራዴ በዲጅኖ ጭንቅላቱ ብሎ ፖሊስ እኔን ነው የሚገለኝ። ለምን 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 መታኸው? የፖሊስ አጋዥ ለሌባ ያግዛል። ስለዚህ ሌባን ማለት ነው። አንዱ አሁን ይኸው ግቢ ውስጥ ድንክ ውሾች አሉ። አንድ የሀብታም ቤት ሄጄ ድንክ ውሻ፣ ይሄ ቲቲ ቤት ነው። ይሄ ልጆቹን G+3 ስድስት ሽንት ቤት አለው። ሶስት ናቸው። ለሶስት ልጅ ስድስት ሽንት ቤት ምን ይሰራል ብዬው፣ ከዛ የቲቲ ቤት ብሎ ቲቲ እኔ የመጀመሪያ ልጅ ይመስላኛል። ሲከፈት ፀጉር ያላት ውሻ እጇ ብልጭ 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 እያለ መጣች። ከዛ ምን ሆናለች ውሻ እጇ ላይ ምንድን ነው እጇ ላይ ይለዋለሁ። ቁንጫ መከላከያ። እኔ ደግሞ ቤት ቁንጫ አስቸግሮኛል። ስጠኝ አልኩትና ቁንጫ መከላከያውን አውልቆ ሰጠኝ። እጄ ላይ አድርጌ 15 ቀን ቤት ቁንጫ ሳይበላኝ በ15 ቀን ናፍቆኝ መጡ ቁንጮቹ። ቻርጅ ጨርሶ ውስጥ ብብቴ ውስጥ ፀጉሬ ውስጥ በሉኝ ናፍቆት ሞተው። ስለዚህ ይሄ ድንኩሻን ያያያያያ የሚለው ድሮ ማውቀው ውሻ ውው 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 ይሄ መቀስቀስ ነው እኮ አትናከስም። አያያያ የምትል ምን ሊጎዱ አለ አይደል? ውው ውው ምላሱ እስኪወጣ ድረስ። አሁን የሳሎን ውሻ እኔ ምን እኔ እንጃ ውሽማ ሰው ላይ አይቀርም እንጂ ቤት ውስጥ ነው ያለው ምን ይሰራል? እና ይኸውልሽ ሌባ በአሁኑ ሰዓት ራስሽን ከጠበቅሽ ለሊት ከሰዓት የሚገባ 9 ሰዓት የሚገባ እና ኳኳኳ ማን በልሽ ነኝ።
ባልሽ ነኝ።
በልሽ ነኝ። የት መጣ? ቡና ቤት። ባሌ ነህ? አዎ ባልሽ ነኝ። ለካ ቡና ቤት ከሆነች ሴት ጋር ተገናኝቶ ነው የመጣው። ከዛ ታዝሎ ነው የመጣው። የኔ ባል፣ የኔ ባል ቀን 40ው ማታ 4 ዓመት ውረድ አለችና ያዘችው። ስትይዘው ያችኛዋ ሴት የያዘችው መሰለው። ከዛ በጥፊ ስትለው እንዳልደግምሽ እንዳልደግምሽ ያችኛዋ መስላው ነው።
ወይኔ።
ሚስቱ ናት። እንዳልደግምሽ እንደዚህ ሌሊት ከሰዓት 9 ሰዓት የሚገባ ባል ሳይሆን ደባል ነው።
ደባል ነው። እውነት ነው።
ስለዚህ እናቱን ሚስቱን፣ ሚስት እናት ናት፣ እህት ናት፣ አገር ናት።
አገር ናት።
ስለዚህ ያግዝ። ውስኪ ጠጥቶ ስለ ውሃ የሚጠጡ ሰዎች አቅልሃለሁ ማለት ለሊት ከሰዓት ገንዘብ የሚያጠፉ ናቸው። ፍቅር አየሽ በገንዘብ አይገኝም።
እውነት ነው።
ፍቅርን ለማግኘት ህዝብ ያለው ሰው በተለይ ኮሜዲ በጣም ለኢትዮጵያ ህዝብ አስፈላጊ ነው።
አስፈላጊ ነው።
ግን አብዛኛው ተከራይ አይስቅልንም፣ አከራይ ይስቃል። አከራይ በመስኮት ይንጠራራሉ እንዲህ ብለው የዛሬ ቀን አይሄድም ሲሉ ተከራይ ተከራይ ተዩት።
ተከራይተው ይዩት።
ተከራዩ እማዬ ልብሱን የተኮሰ ሰው አይስቅልሽም።
አይስቅም።
በብብቱ መኮረኒ ይዞ የወጣ ሰው አይስቅልሽም።
አይስቅም።
በአምስት ይከፈላል ለመሳቅ። ሀሳብ መጀመሪያ ቀድሞ ቁብ የበላ ሰው አይስቅም። ቶሎ የሚስቀው ደላላ፣ ጉዳይ ገዳይ እና አከራይ።
አከራይ ይስቃል።
አዎ፣ ታክሲ ሹፌር ይስቃል እንጂ አሁን የሬሳ እንትን ቀብር አስፈጻሚዎች አይስቁም።
አይስቁም።
አይስቁም። በጣም የተሳቀቁ ናቸው። ባለፈው ቀብር ሄደው ሰውየው ቆሞ ነው የሞተው።
ወይኔ።
ከዛ በኋላ ሁለት መቃብር ነው ቀድመው ደረሱ። ሬሳው አቶ ገብሬ መቃብር ላይ ቁጭ ብለው ሳጥኑ ላይ ሲጋራና ጫት ይቀማሉ። ህዝቡ ግልብጥ ብሎ ወደ አስቴር ቤት ይሏል። ወይኔ አቶ ገብሬ፣ አቶ ገብሬ፣ ኧረ አቶ ገብሬ እዚህ ጋር ናቸው ተባለ። ሁለት መቃብር ነበር የተቀበረው። የአቶ ገብሬ መቃብር አይደለም ሴትዮ ናቸው፣ እትዬ አስቴር ናቸው ምናምን ሲባል አቶ ገብሬ ዜሩ ሲባል እላያቸው ላይ ጫት እየቃሙ ነው። ከዛ በኋላ ልጁ father ላይ እንዴት ትላላችሁ እንዴ ሲል ምን ታካብዳለህ? አባት ይቅማል ነበር እንዴ?
ወይኔ።
ምን ይቅሞ ነበር? ባይቅም ይሞት ነበር እንዴ? እናደርስልሃለን ብሎ አሯርጦ ቀበሩ ሰውየውን። እና ስለ ቀብር እንደዚህ በብዙ አይነት አለ እና ቀብር አስፈጻሚ አይስቅም።
አይስቅም።
አዎ፣ የሀብታም ለቅሶ በጣም ደስ ይላል።
አዎ ደስ ይላል።
በሬም አለ ቢራም አለ። ይሄ ለቅሶ ይደገም አትይም። ከዚህ ቤት ለቅሶ አይጥፋ፣ ከዚህ ቤት ለቅሶ አይጥፋ። መቼም ቀኛዝማች ድጋሚ ሙቶ አይባልም። በሬም አለ ቢራም አለ። ቢራም ከፍተሽ ነው የምትጠጪው። ድሃ ሲሞት ምስሩ ያቃጥልሻል፣ ፀሐዩ ያቃጥልሻል፣ የሰውየው አሟሟት ያቃጥልሻል፣ ወንድምየው ለቅሶ ያቃጥልሻል። እማዬ ለማን ጥለሽኝ የሚል በ60 ዓመቱ አያትየውን ያሳድግሃለሁ። እማዬ ለማን ጥለሽኝ በ60 ዓመት እማዬ ለምን ይሄ ለቅሶ እንዲያውም ራስህን አጥፋ አጥፋ ነው የሚለኝ። እንደዚህ አይነት ለቅሶ ቤት ከሚሄድ የሀብታም ለቅሶ እኮ ቢራም አለ ፍታቱም ቄሱ ደስ ይሉሻል። ትልቁን ከበሮ ነው የሚመቱት። ድም ድም አባታችን።
ድም።
አርባቸው አልፈጠነ ልቁጠርላችሁ፣ አርባውንም ልቁጠርላችሁ ብለው ሲቆጥሩ አባ መስቀሉ ደሱ ዝም አሉ።
እሺ።
ተሳሳተ ተሳሳተ ግራዝማች። ምን ነው አርባውን አርብ ቀን ያደርገዋል እንዴ? አርብ ቀን ያደርገዋል እንዴ? እሑድ ከሚሞት ምነው ሰኞ ቢያደርገው ኑሮ፣ ሰኞ ቢያደርገው ኑሮ አርብ ነው በቃ። ምዕመናን ምዕመናን አርብ ስለሆነ በቃ አርባውን ብትመጡም ባትመጡም ችግር የለውም።
ችግር የለም።
እስከ 12 አጽናኗቸው። እስከ 12 አጽናኗቸው።
እናመሰግናለን በጣም ብርቅዬ ፎንቃዬ።
እንደዛ ነው ለመሰለኝ ጎረቤት የማይሰማው ሰው እኔ እዚህ ስቀልድ በመላው ዓለም ትሰማለሁ።
እውነት ነው።
ስለዚህ አንተ አሁን ኮሜዲያን ሲባል ኮሜዲ ለአንተ አይሆንም፣ ሸሚዝ ተገልብጧል፣ ጫማ ዙሪያው ተሰፍቷል። አንድ ሰው ማሰብ ሲጀምር ሰውነት ክብደቱ አይጨምርም።
ልክ ነው።
ምን ያደርጋል? ማሰብ የሚጀምር ሰው ቀበቶ ነው የሚበሳው። ቀበቶ እየበሳ እየበሳ ለቤተሰቡ ያስባል፣ ለሚስቱ ያስባል፣ አልቆ ያስባል።
ልክ ነው።
የማያስብ ሰው ቀበቶ ሲያሰፋ ሲያሰፋ ሱሪ ሲሰፋ ባለ አራት ተከፋች መስሎ ሆዳም የማይካፈል 13 ቁጥር 13 ቁጥር ክብደት የጨመሩ።
ሲሰፋ
አብይ ያለው ትናንትና ደስ ያለኝ ውስኪ እየጠጣችው ውሃ ለሚጠጣ ሰው አስባለሁ አትበሉ። ስለዚህ አንድ ሰው ክብደቱን መቀነስ ነው ያለበት ሰውን ከመብላት በፊት።
ልክ ነው።
አዎ አሁን ዶክተር አብይ የሚገርምሽ ወጣ ሲል አሮጊቷ ምንድን ነው ሲባሉ አይ እዚህ እንትን እኮ ደሴ ላይ ወለጋ ላይ ምናምን ሰው ሞተ።
ያች ሴትዮ ምንድን ነበር ያለችው?
አይ አይ እግር ወጣ ሲል ፌዴራልም አይሰራም እንዴ? እግር ወጣ ሲል ፖሊስም አይሰራም እንዴ? አብይን የባገኘውም እንደምለው ታውቃለህ አሉ ባለቤቷ። ምን ይሉታል? እኔ ብርቄ እነግረዋለሁ አልክልኩን ምን ብለህ ከአሜሪካን 100 ሚሊዮን ህዝብ የሚይዝ አውሮፕላን አምጣልን። ስትወጣም ይዘን ውጣ፣ ስትገባም ይዘን ውጣ እንጂ የያዙት ፖሊሶቹ ማማሲያ ነው ከአይጥ እንጂ ከሞት አያድኑም ፖሊሶቹ። እሺ ፌዴራሉም ኮቱን የሚጠቀልለው አብይ ሲኖር ብቻ ነው። ከዛ ኮልቱንም ኮቱንም ደብቅና ቤት ጥቅልል ብሎ ይተኛል። ታዲያ መቼ ነው ታዲያ ፌዴራል ስራ የሚሰራው ሲባሉ ፌዴራል ስራ የሚሰራው የውጭ ፕሬዚዳንት ስብሰባ ሲኖር እንጂ ሰው ሲቀጠቀጥ ቆሞ ነው የሚያየው። ስለዚህ ዶክተር አብይ
አንድ ልጅ በጣም ተደበደበና ሜክሲኮ አካባቢ ነው፣ ከሰው ጋር ይጣላና ሰው ሲመታው ሲደበደበው ቪዲዮ ቆመው ይቀርጹ ነበርና ማንም ዘመድ የለውም። አጎቱ እንዳጋጣሚ ዩቲዩብ ሲከፍቱ ሲደበደብ ያዩታል። ወይ ወይ የወንድሜ ልጅ ምናምን ብለው ሆስፒታል ሄደው ሊጠይቁት ሄዱና እንዴት ሆንክ ምናምን ነገር ምናምን ሲለው አጎቴ እንዴት አውቀ መጣ ስለመጣ ደስ ብሎኛል አለ። ተበሳስቷል ሰውነቱ በአጠቃላይ። ማን ነገረ ስል ልጄ ዩቲዩብ ላይ አይቼ ነው የመጣሁት part one ለቀውታል አለ።
ዩቲዩብ ላይ ይሻላል። ይኸውልሽ ቀረጻ በዛ። ድሮ በህግ አምላክ ስትደባደቢ ህግ ታወጫለሽ። በህግ አምላክ ድሮ ልጅ ሲጣላ እርግጫ የለም ንክሻ የለም፣ ጥሎ መነሳት ነው። አንዱ አሁን ታብሌት ሞባይል ይዞ ስጋ ቤት ውስጥ ይጫወታል። በታብሌት ሞባይል በሞተር ሳይክል መጡና አንዱ ወረደ፣ ተቀብሎት በሞተር ሄደ። በአይኑ ተከተላቸው ልጁ ታብሌቴን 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 ብሎ አሁን ልጁ ታሞ 30 ታብሌት እየዋጠልሽ ነው።
ወይኔ!
ስለዚህ ታብሌት ይዛችሁ ህጻናቶች ከቤት አትውጡ።
እውነት ነው።
አዎ።
የወዳጅ ምክር ነው።
የወዳጅ ምክር ነው። ቤታችሁ ላፕቶፓችሁንም ቤታችሁ በያጥሩ ስር አንዱ ዋይፋይ ፍለጋ ቂጡን ውሻ ነከሰው። ከዛ በኋላ መርፌ ሊያስወጉት እናትየው ሲወስዱ ልጁ ሱሪ ዝቅ ያለ ነው፣ ቂጥም የለውም። መንጋጋ አንወጋም፣ መንጋጋ ስለማንወጋ ቂጥ ያለው ወላጅ አምጣ ተብሎ ትልቅ የህይወት ሄዳ ተወጋችለት። አሳዛኝ ነው። ወጣቱ ሰውነቱን ይጠብቅ። ፊትና ኋላው ሊታወቅ አልቻለም።
ራሳችሁን ጠብቁ።
ራሳችሁን ጠብቁ፣ ሰውነታችሁን ጨምሩ፣ ክብደታችሁን እንትን በሉ፣ ቀበቷችሁን ከፍ አድርጉና ታጠቁ።
ልክ ነው።
ስታስነጥሽ ሱሪ ተወለቀ ምን ዋጋ አለው? ከባድ ነው በጣም።
ወይኔ እናመሰግናለን ወዳጆቻችን። ከነ ሙሉ እረት Girlfriend ልበል ወይስ ሚስት አለች?
Girlfriend ምናምን ሳትሆን girlfriend የሚባል የለም። ወደ የለኝም፣ ሚስት የለኝም።
ግን ሚስት አለክ ብርቅዬ? ኧረ እባክህ የአፋልጉኝ ማስታወቂያ
ሚስት የእግዚአብሔር አርጊያው ለምን መሰለሽ ትዳር ፈላጊ ነኝ። ወንድ ልጅ ወድቆ አይገኝም።
እውነት ነው።
ሴትና ወንድ ሲደራጅ ነው።
አቤት።
ልጅ የእግዚአብሔር ስጦታ ነው።
ልክ ነው ብርቅዬ።
ማግባት የምትፈልጉ criteria የለኝም።
የለኝም?
ያው criteria የለኝም። ማግባት ስላላችሁ እኔ ፍቅረኛም የለኝም። እህቶች ነው ያሉኝ፣ ከእነሱ ጋር ነው የምኖረው።
Wow ደስ ይላል።
ወደፊት ግን ለማግባት ሀሳብ አለ።
እንዴት አገባለ ብርቅዬ? ለባለትዳር ወንዶች ዩኒፎርም ይሰፋላቸው፣ ቀለበት ብቻ በቂ አይደለም ይባላል። በዚህ ትስማማለህ?
እኔ ይሄ ጭብጨባ ያለበት ሰርግ ሰው አብልቼ ሚስቴ እንድትንጫጫ አልፈልግም። አንዱ ጓደኛዬ በእልልታ አግብቶ በ15 ቀኑ በእውታ ተፋቱ ተብሎ ከዛ ዕቃ አካፊኝ ዕቃ አካፊኝ እንካፈል ሲባሉ ያለ ምን ዕቃ ምናምን ትላለህ አለ አባትየው። ምን ዕቃ አለ? ስገባ ማንቆርቆሪያ ይዘህ መጣ።
ማንከሽከሻ ነው።
ከዛ በኋላ እጅ መታጠቢያ ነበረ፣ ማንከሽከሻ ነበረ። ያሟላችሁ እሷ ናት፣ እሷ ናት መውሰድ ያለባት። ጎረቤት እነ እከሌ ተፋተዋል ተብሎ ሶስት ካገባ ሶስት ወለደች በኋላ ፍታኝ፣ ሀብት አገኛ ሰውዬው ፍታኝ ስትለው ፍርድ ቤት ሄደው በቃ ለመካፈል ልጆቹ ሶስት ስለሆኑ አንዱ አይቆረጥም እንግዲህ አንድ ወልደሽ በሚቀጥለው ዓመት ትፋቻለሽ አሏት። ዳኛው አንድ ወልጄ አዎ፣ አንድ ከወለድኩ ሁለት ሁለት እንካፈላለን። አዎ የልቧ ጠማማ ስለሆነ መንታ አልሰጣትም።
ወይኔ።
አምስት። ስለዚህ ሰርጉ ቀጠለ፣ ትዳሩ ቀጠለ። ትዳር ያላችሁ አትፍቱ፣ ልጅ የእግዚአብሔር ስጦታ ነው።
አትፍቱ። ብርቅዬ በጣም ደስ ያለኝ ነገር ትዳር የምትፈልግ ብቻ ትሁን፣ እኔ ምንም criteria የለኝም ብላል።
አዎ።
አንዳንድ ሰው ግን ብዙ ነገር ያስባል አይደል?
አይደለም፣ ይኸውልሽ
የራሱ የሆነ ነገር አለው። አሁን አንዳንድ ወንዶች ፈጣሪ ሆይ አንድ ጊዜ ስጠራ 99 ጊዜ አቤት የምትል ሚስት ስጠኝ ይላል። ገደለ ማሚቱ ነው የሚያገባው ወይስ ምንድን?
ይኸውልሽ ሚስት ራሷ ስትመጣ የእግዚአብሔር ስጦታ ናት። ልጅ ሲመጣ የልጁን ትበይበታለሽ እንጂ አታበይውም። ብዙ ነገር ይዞ ይመጣል ልጁ። እኛ እናትና አባት እኮ በድፍረት ዘጠኝ የወለዱት በአባቴ ደሞዝ ተማምና አይደለም ማለት በፈጣሪ ተማምና ነው።
Thank you.
ስለዚህ እኔና እሷ ስንጋባ ልጁ ይወለድና ልጁ ሴኖትራክ ሊያመጣ ይችላል።
እውነት ነው። ምን ይታወቃል?
አይታወቅም። የጠዋት 4 ሰዓት አይደገምም እኮ።
አዎ፣ እውነት ነው።
የወደፊቱን ነው ማየት።
አንዴ ካለፈ።
ማግባት የፈለገች ሴት እኔ ገዷ ልሆን እችላለሁ፣ እሷም እንደ እሷም እኔ እሷም ለእኔ ገድ ልትሆን ትችላለች። ስለ ታክሲ ስለ ታክሲ።
እናመሰግናለን። አይደለም አንድ አድማጫችን ምን አለች? አሁን ግን ቆርጬ ላገባ ተነሳው፣ ያሰጣሁትን ልብስ ዝናብ እንዳይመታ
አቤት እኔን አግቢኝ በያት እባክሽ።
ሊበላ ትላለች።
ሊበላ።
ብርቅዬ ነው።
አይዞሽ እኔ በሰርግ አላገባሽም፣ በፍቅር ነው የማገባሽ።
እሱ ነው ትልቁ ነገር።
ነገር አዎ።
Wow እናመሰግናለን።
ሜክሲኮ ጋር ሶስት ሰካራሞች ድብን ብለው ሰክረው ታክሲ ታክሲ ሜክሲኮ፣ ሶስቱም በአንድ ድምፅ ታክሲ ሜክሲኮ ሰክረዋል።
እዛው ሜክሲኮ ነው። ወይኔ።
እነዚህ አደባባዩን ሶስት ያዞራቸውና ውረዱ። አንደኛው አመሰግናለሁ አመሰግናለሁ ብሎ ከፍሎ ወረደ። ሁለተኛው እግዚአብሔር ይስጥልኝ። ሶስተኛው ጆሮን በጥፊ ሲያደርገው ባነን እንዲህ ብሎ ምን ነው አለዋል። ሊገለብጠን ነው እንዴ? እዛው አካባቢ ነው ነዳጅ ሰጠት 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 አድርጎ አልሄድም እኮ ታክሲ አልሄድም። እዛው ነዳጅ ሰጠት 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 አድርጎ ደርሳችኋል ውረዱ ነው ያሉት። ሊገለብጠን
ሊገለብጠን አለ።
ይህን ያህል ራስን እስክትረሺ ድረስ አለመጠጣት።
ይሰውረን።
ምን ነበር ልልሽ የነበረው?
የሆነ ሀሳብ አንስተ ነበር በትዳር ዙሪያ አወራን አይደል?
አዎ፣ በትዳር ዙሪያ ሁለቱም ተለያዩ ከእናት ከአባታቸው በ50 50 ዓመት ነው ያገቡት። እንዴ ንስሐ አባት ይሄ እኮ ዘፈን የሚሆነው ይሄ ዘፈን የሚሆነው በ25 ዓመት የተጋባ ነው። ጡረታ ለወጣ ባል አይሆንም። ሁለቱም ተለያዩ ከእናት ከአባታቸው። ይሄ ወንድ ልጅ የፈለገ እድሜው 70 ቢገባ ለማግባት አቅም አለው። ሴት ልጅ ግን ወደ 40ው መፍጠን አለባት። አዎ መፍጠን አለባት።
መፍጠን አለባት።
ፖዝ ከመሆኗ በፊት።
ከባድ ነው።
አዎ፣ እና እኔን ለማግባት የምትፈልጉ picture ን እለቅላችኋለሁ። ቆፍጣና ቆንጆ ልጅ ነኝ።
አዎ ብርቅዬ የፍቅር ሰው፣ የፍቅር ሰው።
እና ትዳር ደግሞ ፍቅር በመስጠት አንደኛ ነኝ።
አይደለ?
ስምንት እህቶች አሉኝ። ከስምንት እህቶቼ ጋር ነው ያደግኩት። ለሴት እኔ ቅርብ ነኝ፣ በጣም ቅርብ ነኝ።
ስሜቷን መረዳት ትችላለህ።
አዎ፣ አብሬያቸው ነው የኖርኩት።
ልክ ነው።
ወንድም አውቀው አባቴን ነው።
አዎ።
እና ስትኖሩ በፍቅር ስትኖሩ የድሮ ሰው እኮ አንተ ልጅ ምነው ዘጋኸኝ አሉ አንድ አሮጊት። ማዘር ያውቁኛል እንዴ ሲል ጡቴን አሳድግ አጥብቼ አሳድግ የድሮ ጎረቤት ጡት ያጠባ ነበር።
ልክ ነው።
ያው ልጅ ኪስ የሚጠባ ነው። ቢሆንም በር ዘግቶ በኤሌክትሪክ ዙሪያውን አድርጎ ድንኩሻ ከማሳደግ ተጋብቶ በአንድ ጠባብ ቤት ውስጥ ስትኖሪ ፍቅር አለ።
ልጅ መውለድ ይሻላል።
ኢየሱስ የተወለደው በበረት ነው። ሶስት ትልልቅ ቤቶች ባለ ሶስት መኝታ ቤትና ስድስት ሽንት ቤት ያለው ቤት ሰርቶ አንዱ ሶስት ልጆች ነው ያሉት። ሶስቱም ልጆቹ አይገናኙም፣ አይተዋወቁም።
እንዴት?
እላይኛው አንዷ chat ታደርጋለች፣ ሚስትየው እዚህ chat ታደርጋለች። እና የክፍል መብዛት ይኸው እኛ ድሮ ተቆጥረን እንዳደግነው ሽቦ አልጋ ላይ ሶስት ከላይ ሶስት ተታች የታባሽ ትሄጃለሽ እንዴ?
ልክ ነው። ታዲያ?
እንዲያውም ከደበረሽ ሁሉ ጋዜጣ ታነቢያለሽ፣ ግድግዳ ላይ ያለ ጋዜጣ። እና አባትና እናት ተቆጣጥረው እቴቴን እታባን ጋሼ ተብሎ ነው የታደገው። አሁን ልጅ ቻይና ሄዶ ሲመለስ ኤሌክትሪክ እጁና እጅ ላይ ገጥሞ ይሞታል። ገጥሞ ድንጋይ የቀድሞ ፕሬዚዳንታችን በእንትን ባደንዛዥ እጽ ጉዳይ ሻሸመኔ ሄዱ። ምናምን አጨሱባቸው።
ወይኔ።
ሲያጨሱባቸው ንግግር ሊያደርጉ ስቴዲየም ግጥም ብሏል ህዝቡ። የምወዳቸው እኔ ጠቅላይ ሚኒስቴር መለስ ዜናዊ ይባላሉ ሲሉ እንዴ መቶ አለቃ ግርማ አበዱ እንዴ አለና ፕሮቶኮሉ መቶ አለቃ ነው ትኩሱኝ ይቅርታ በዚህ በሐዋሳ ተገኝቼ ሲሉ ሻሸመኔ ነው። መቶ አለቃ ምን ነው ዛሬ ምን ሆኑ ሲሉ እንዲያውም ስቴዲየሙ ሲሞላ ነው የማወራው። እንዲህ የሚያወዛግብ ነገር መጠቀም አንዳንዴ ጥሩ አይደለም።
ወይኔ ከባድ ነው። ከባድ ነው። ወዳጆቻችን በጤና ሰንብቱልን። ፕሮግራማችን ይሄንን ይመስል ነበር። በጣም ነው የምንወዳችሁ የምናከብራችሁ። ከቀሪ የጣቢያው ፕሮግራም ጋር አሪፍ ጊዜ። ሰላም ሁኑልን። ብርቅዬ ቆይ ቪዲዮ ይደርሳል።
እሺ።
ቆይ ቆይ።
ቆይ ቆይ ቆይ።
Work, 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 work.
ይጠብቁን።
Work, work, work,